ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። በድጋሚ ተመልሰናል። አሁን የምናየው logical operator የሚባሉ አሉ፣ negation፣ and፣ or የሚባሉ አሉ በ Java ማለት ነው። እነሱን ነው የምናየው ማለት ነው። ስለዚህ የመጀመሪያው የምናየው logical operator and የሚባለው ነው። ሁለት and ምልክቶች በአንድ ላይ and ይባላሉ ማለት ነው። የዚህ ፕሮግራም ዓላማ simply የዚችን and logical and operator ን ማሳየት ነው። ስለዚህ ለምሳሌ A እና B፣ A ከ B ይበልጣል የሚለው true ከሆነ፣ A ደግሞ ከ C ይበልጣል የሚለው true ከሆነ the value of A is the greatest የሚል message ነው ያለው። እዚች ጋር የምታየው the greatest የሚል message፣ the value of A is the greatest፣ ምክንያቱም A ከ B ከበለጠ፣ A ከ C ከበለጠ በዚያው ልክ A ከሁለቱም ይበልጣል ነው። አለዚያ ደግሞ B ከ A ከበለጠ፣ B ደግሞ ከ C ከበለጠ፣ እቺ and ማለት ሁለቱም true ሲሆኑ ነው true የሚሆነው። Logical and I think በተማርነው መሰረት logical and true የሚሆነው በ logical and ሁለቱም true ከሆኑ ነው፣ ወይም ሁሉም true ከሆኑ true ይሆናል መልሱ ማለት ነው። ለምሳሌ ይሄ true ሆኖ ይሄም true ከሆነ በ and ስናያይዘው true ነው። Otherwise false ነው ማለት ነው። ምን ማለት ነው? Otherwise ይሄ false ቢሆን ወይም ይሄ false ቢሆን ወይም ደግሞ ሁለቱም false ቢሆኑ false ነው የሚሆነው ማለት ነው መልሱ የምናገኘው። ስለዚህ በ and ጊዜ true ለመሆን ሁለቱም true መሆን አለባቸው ማለት ነው። ስለዚህ ይሄ statement እንዲሰራ የዚህ ነገር true መሆን ግዴታ ነው ማለት ነው። ከዚህ ጋር ነው የተያያዘው። የዚህ ነገር true መሆን ምንድን ነው የሚያሳየን? ይሄ true ከሆነ simply ይሄ ነገር display ይሰራል፣ execute ያደርጋል። The value of A the greatest የሚል display ያደርጋል። ይሄ true ሳይሆን ቀርቶ else አለዚያ B ከ A ከበለጠ፣ እንደዚሁም ደግሞ B ከ C ከበለጠ፣ እንደዚሁም ደግሞ ማለት እና እኩል ሁለቱም ምን መሆን አለባቸው? True መሆን አለባቸው ከሆነ የ B value greatest ነው እንላለን ማለት ነው። ስለዚህ conditional ነው፣ ያው selective ነው ያለው if ስለሆነ ማወቅ ይቻላል። Selective መሆኑ ወይ ይሄ ነው display የሚሆነው ወይም ይሄ ነው display የሚሆነው። Display ሊሆን የሚችለው በእነዚህ condition ኦች ነው። ሌላ condition የለም። C ላይ ሊበልጥ አይችልም? ይችላል። ከሁለቱም C ሊበልጥ ይችላል። ከሁለቱም C ሊበልጥ ይችላል። ወይም ደግሞ እኩል ሊሆኑም ይችላሉ። ብዙ condition ኦች አሉ። አሁን ይሄ አላማው ይችን ማሳየት ስለሆነ ነው ቀለል ለማድረግ ያህል ማለት ነው። ስለዚህ ይችኛዋን ነገር run እናደርጋት። ማን ነው ስሟ? Logical op ትባላለች። እዚህ ጋር እንምጣና logical op ን javac ማለት ይኖርብኛል። Javac ወይም Java compiler ማለት ነው። ስለዚህ እዚች ጋር ስሙን paste ላድርገው፣ ያው spelling እንዳንሳሳት ለማለት ነው። ከዛ ምንም ስህተት የለም አለኝ። Java ብዬ ራሱን በድጋሚ እችን ነገር paste አድርጋታለሁ። Logical op ሳደርገው enter three numbers አለኝ። ሶስት ቁጥሮችን አስገባ ይላል። በነገራችን ላይ እችን ነገር አላሳየኋችሁም። Enter three numbers ያለው እችኛዋ scanner ነች። Already scanner ን እናውቃታለን። ከ device ኦች ጋር ከ input device ኦች ጋር ማገናኘት ነው አላማው። ሶስት variable ኦች float ናቸው። ሶስቱ variable ኦች float ማለት 6.9፣ 9.6፣ integer አይደለም ለማለት ነው። Enter three number s ያስፈልጋታል። እዚች ጋር s ልጻፋት። Enter three numbers አለን። ይሄ simply prompt ይባላል። ማሳወቅ ነው እንጂ user friendly እንዲሆን እንጂ ሌላ የተለየ ነገር የለውም። ባይጻፍ ችግር የለውም። ግን user friendly ለማድረግ መጻፉ የት ጋር ቁጥር ማስገባት እንዳለበት መልእክት ስለሚነግረው ጠቋሚ ስለሆነ አስፈላጊ ነው የሚለውን እናሳስባለን ማለት ነው። ይሄ method next int እያልን ነበር። Next int የሚለው ኢንቲጀርን የሚያነብ ነው። Next float የሚለው float ን የሚያነብ ማለት ነው። Float ወደ float እየቀየረ ለማን ነው የሚሰጠው? ለ variable ኡ ለ A ማለት ነው። ከዚህም እያነበበ ለ B ይሰጠዋል። ከዚህም እያነበበ ለ C ይሰጠዋል ማለት ነው። ስለዚህ A፣ B፣ C እያንዳንዳቸው value ይኖራቸዋል። ሶስት value ነው የምንሰጠው ማለት ነው። ከዛ የሰጠነውን አወዳደርን ማለት ነው። ይሄም በዚህ way understand አድርጉት። ስለዚህ enter three numbers number ነው ያለው። Enter three numbers s መኖር አለበት። ስለዚህ እንስጠው። ስንት ስንት እንስጠው? በቅድሚያ A ን እናስበልጥ። A ን ለማስበለጥ 45 እናርገው፣ ከዛ 33 እናርገው፣ ከዛ 22 እናርገው። ስለዚህ the value of A the greatest የሚል message ይሰጠኛል። ከዛ አሁንም ዝም ብዬ run ብቻ ላርገው የ class file ኧን ብቻ፣ ምክንያቱም አንዴ run አድርገናል፣ ምንም ችግር የለውም። ከዛ B ላስበልጠው። B 66 ይሁን፣ 45 ይሁን፣ 33 ይሁን። ስለዚህ አዎ አሁንም A ነው the greatest የሚያወጣው። ስለዚህ B ን ለማስበለጥ እችን 45 ልበላትና እችን 67 ልበለው። ይሄኛው ችግር የለውም፣ 32 67 B ስለሚሆን the value of B is the greatest። እሺ C ን ላስበልጥ።
C ን ማስበለጥ ማለት 45 አልኩኝ፣ 67 አልኩኝ፣ 89 አልኩኝ። C በልጧል። ስለዚህ C ሲበልጥ ምንም ነገር የለም፣ ምንም አይነት ስራ ስራ አላልነውም ማለት ነው። ስለዚህ and የምትለዋ በሁለቱም ይሰራል የሚለውን ሀሳብ and የሚለው አላማው ምን ለማድረግ ነው? ሁለቱ true ሲሆኑ ብቻ ነው true የሚሆነው የሚለውን ሀሳብ እናስተላልፋለን ማለት ነው። ስለዚህ ሌላኛው or የሚባል አለ። እዚህ ጋር or ነው ያደረግነው። A ከ B ከበለጠ ወይም ነው ይሄኛው፣ ያኛው እና ነው። ይሄ ግን ወይም A ከ B ከበለጠ ወይም A ከ C ከበለጠ ምን አድርግ? A is greater than either of the two ማለት ነው። Either of the two ከሁለቱ ከአንዱ ይበልጣል ማለት ነው። ይሄ true ከሆነ ወይም ይሄ true ከሆነ A አንዱን ይበልጣል የሚለውን ሀሳብ ለማስተላለፍ ነው ማለት ነው። ስለዚህ B ከ either of the two ያለው ደግሞ B ከዚህ ከበለጠ ወይም ከዚህ ከበለጠ፣ ከሁለቱ ከበለጠ ያው ነው ይበልጣል ነው። ግን ከሁለት አንዱ ይበልጣል፣ አንዱን ይበልጣል የሚለውን ሀሳብ በ or እያያያዝ ነው ማለት ነው። ይሄ next float የሚለው አሁን ያየነው ስለሆነ ምንም ማየት አይጠበቅብንም። ስለዚህ ይህንንም run እናድርገው። Op two ነው የሚለው። ስለዚህ ይችን በድጋሚ በቀጥታ two two እየጻፍኩ ይሻላል ብዬ አስባለሁ። ይችን two ላድርጋት፣ .java run እናድርግ። ከዛ በኋላ እችን two ልጨምርባት ሳደርገው enter three number ነው የሚለው፣ S መኖር አለበት ብያለው። ስለዚህ ለምሳሌ የ A ን ዋጋ 67 ላድርገው፣ A ን አስበለጥኩት። ከዛ የ B ዋጋ 78 ላድርገው፣ ይበልጣል አይደል? ከዛ በኋላ የ B ን ካስበለጥኩ በኋላ የ A ከ B ከበለጠ ወይም A ከ C ከበለጠ ነው። C ን ከ C ላስበልጠው፣ 34 የሚለውን ልስጠው። A ይበልጣላ። A ከ B ከበለጠ ይላል፣ false ነው። የ A 67 ነው፣ የ B 78። 67 ይበልጣል ከ78 false ነው። ግን ይችኛዋ ትቀድማለች። A ስንት ነው? 67፣ C 34። ስለዚህ የሚወጣው የመጀመሪያው message ይሆናል ማለት ነው። Enter በሉት። A is greater than either of the two የሚለው display ይሆናል። እስኪ አሁንም ራሱን run እናድርገው። Run ስናደርግ አሁን ምን እናድርገው? B እንዲበልጥ እናድርግ ማለት ነው። ስለዚህ 45 እናድርገው፣ B እንደ ቅድሙ 67 እናድርገው። የሁለተኛውን C ን ደግሞ እናሳንሰው፣ ከ67 በታች፣ ከ45 በታች መሆን አለበት። ከ45 በታች 34 እናድርገው። ስለዚህ B ይበልጣል የሚለውን ይሰጠናል። ለምን? A greater than B የሚለው false ነው። 45 ከ67 ይበልጣል የሚለው false ነው። እንደገና ደግሞ A which is 45 ይበልጣል ከ67 ከ34 እውነት ነው። ስለዚህ ምን መሆን አለበት መሰላችሁ? መሀል ላይ መሆን አለበት። ከ45 እና ከ67 መሀል 60 55 ልበለው። 55 ስለው 45 ይበልጣል ከ55 የሚለው false ነው። False ስለሆነ ሁለቱም እዚህ ጋር ይመጣል። B ከ A ይበልጣል። አዎ true ነው። B 67 ነው፣ A 45 ነው። True ነው። ይሄ true ከሆነ ይሄን ማጣራት አይጠበቅብንም or እንደመሆኑ ማለት ነው። ስለዚህ እቺ ነገር run ስናደርጋት B is greater than either of the two ማለት ነው። ከሁለት አንዱ B ይበልጣል ይለናል ማለት ነው። ምናልባት 67 ከሁለቱም ይበልጣል፣ ችግር የለውም። The greatest ነው። ግን አላማችን ይችን ማየት ስለሆነ ነው ማለት ነው። ስለዚህ አሁን ወደሚቀጥለው ስንሄድ ወደ negation የሚባል አለን ማለት ነው። ይሄ F ይቅርብን እና okay እንዳለ negate እናድርገው፣ ችግር የለውም። ሙሉን negate እናድርገው። Negate ማለት negation ማለት ምን ማለት ነው? ቃል አጋኖ ምልክት ነው በነገራችን ላይ የምናስቀምጠው። አሁን ይሄ ነገር true ከሆነ false ኡን ነው የሚወስደው ማለት ነው። True ከሆነ false ነው የሚወስደው፣ false ከሆነ true ነው የሚወስደው። ወይም ይችን ቀለል እናድርጋትና ምን አጨቃጨቀን፣ 5 ልበለው። Negation of five፣ five true ነው። Five ሁሌም true ነው። ዜሮ ብቻ ነው false የሚባለው። ዜሮ ብቻ ነው false የሚባለው። Five ማለት true ነው። ምንም ይሁን ምን five ምንም ይሁን ምን true ነው። ምንም ይሁን ምን true ነው ምን ማለት ነው? ይቅርታ፣ true ነው። እቺ ለማንኛውም five ን አድርጌ ዝም ብዬ five አድርጌ ብሰራው ይሄ ነገር A is greater የሚል ነው display የሚያደርገው። ምክንያቱም non zero የሆኑት ጠቅላላ እንደ true ነው consider የሚደረጉት። True ግን ዜሮ ከሆነ ግን እንደ false ነው የሚወሰደው ማለት ነው። ስለዚህ እቺን five አድርገን run እናድርጋት። እቺው እንዳለች ቀድመን compile እናድርገው ስለ ቀያየር ነው ማለት ነው። ከዛ incompatible types ይላል። I just want to say sorry because it should be the value true True መሆን አለበት። True የምትለዋ value ነው መሆን ያለበት። በጣም ይቅርታ፣ Java C++ አድርጌው ነው። ስለዚህ run እናድርገው። Run ስናደርገው true ከሆነ እቺን አሁን run እናድርግ። Run ስናደርግ ይመጣል። True true ስለሆነ የትኛውን ነው display የሚያደርግ? A is greater የሚል display ያደርጋል። ስለዚህ run እናድርገው ማለት ነው። Run ስናደርገው A is greater ይላል። ከዛስ በኋላ false እናድርገው እስኪ፣ I mean negate እናድርገው። Negation of true ምንድን ነው? False ነው። False ከሆነ ይሄ ነገር ይሄ አይሰራም። የትኛው ነው የሚሰራው? ይሄ ነው የሚሰራው። ስለዚህ true የነበረውን false አደረኩት። Negate ማድረግ ማለት ማጥፋት፣ መሰረዝ ማለት ነው። ወደ ነበረበት መመለስ ማለት ነው። ስለዚህ እዚች ጋር እችን run እናድርጋት። Negation ነው ያደረግነው። ቀድመን compile እናድርግ፣ ከዛ በኋላ run እናድርግ። ስናየው B is greater than either of the two ይላል። ለምን B ለምን ይሄን መረጠ? False ስላደረገ፣ የ true negation false ስለሚሆን የሚለውን ሀሳብ እናስተላልፋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው እንላለን። ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ። አንድች exclusive or የምትባላለች፣ እስኪ እሷን ሾፍ እናርጋትና እንሂድ ማለት ነው። ለምሳሌ exclusive or true እና እቺ ነች or exclusive or የምትባለዋ Java ላይ ነው እኔ ያስተዋልኳት እችን ነገር። False false እና true በሚሆንበት ወቅት እዚህ ጋር ላሳያችሁ ሀሳቡን ምን ለማለት እንደተፈለገ። Boolean exclusive or የሚባለው እቺ ምልክት simple condition containing boolean logical ምንድን ነው የሚሆነው? Both true true ከሆነ both are false። If both are true or both are false, the entire condition will be true ነው። ስለዚህ እቺ false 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 ሲሆን false ይሆናል። False false ሲሆን false ይሆናል። True true ሲሆን false ይሆናል። አንድ አይነት ሲሆን false ይሆናል። የተለያየ ሲሆን ደግሞ true ይሆናል ማለት የተለያየ የሚለውን ነው የምንወስደው። የተለያየ ሲሆን true ይሆናል፣ አለዚያ ግን false ይሆናል ማለት ነው። አለዚያ ግን false ይሆናል ማለት ነው። ይሄኛው ግን አሁን true የሚለውን ነው። True ስለሚሰጠን ይሄኛው display ይሆናል። አንድ አይነት ካደረግነው true true ወይም false false ካደረግነው ግን ይሄ display ይሆናል የሚለውን ሀሳብ አስተላልፋለሁ። ስለዚህ እስኪ run እናድርገው። ይሄን በ or አያይዘነዋል። ወደዚህ ከፍ እናድርገውና ስንለው ይመጣል። አሁንም ይችን ስናደርግ የሚመጣው A is greater than either of the two. Why? Because የተለያዩ ስለሆኑ መልሱ የሚመጣው true ነው። በ exclusive or ካያያዝናቸው የተለያየ boolean value ከሆነ የሚመጣው የተለያየ ማለት true እና false ከሆነ፣ እሺ፣ አይ false false እናድርገው እስኪ ምን ችግር አለው? False false እናድርገውና run እናድርገው። ምንድነው መምጣት ያለበት? ይችኛዋ A is greater። ለምን? ይሄ true ስለሚሆን ይችኛዋን execute ያደርግልናል የሚለውን ሀሳብ እናስተላልፋለን ማለት ነው እና ማለት ነው ማለት ነው ማለት ነው። ስለዚህ B is greater፣ B is greater። ለምን B is greater አለ? አንድ አይነት ሲሆኑ false ስለሚሆን ማለት ነው። አንድ አይነት ከሆነ false ነው፣ የተለያዩ ከሆነ true ነው ብለናል። ስለዚህ B is the greater የሚል message display ያደርግልናል ማለት ነው። This is about the exclusive or ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ። ሌሎች ፕሮግራሞችን እንደዚሁ እናብራራለን እንላለን። በዚሁ Facebook page አለን ኢትዮ ፕሮግራሚንግ የሚል፣ እዛ ላይ like፣ share ብታደርጉ በጣም ደስ ይለናል እንላለን። Bye bye።